የመድፈኞቹ የፊት ለፊት መስመር ተጫዋች ብራዚላዊው ጋብርኤል ማርቲኔሊ ጉዳቱ ከባድ መሆኑ ተገለጸ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። እንደተለመደው በዕለቱ ወሳኝ ስፖርታዊ መረጃዎች ተመልሻለሁ። አብራችሁኝ እንድትቆዩ እጋብዛችኋለሁ። ለቻናል አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ስለ አርሰናሉ ገብርኤል ማርቲኔሊ ጉዳት ጨምሮ ስለ ትላንትናው አወዛጋቢ የማጓየር ጎልና ስለ ሮቤርቶ ፈርሚኒሆ የመሳሰሉ መረጃዎችን እነግራችኋለሁ። በትላንትናው ምሽት ማንቸስተር ዩናይትድ ከመመራት ተነስቶ ባሸነፈበት ጨዋታ የተቆጠረችው ግብ ኦፍሳይድ መሆኗ ተረጋግጧል። የማንቸስተር ዩናይትድን የማሸነፊያ ግብ ያስቆጠረው ተከላካዩ ማጓየር ያስቆጠራት ግብ ከጨዋታ ውጪ መሆኗ እንግዲህ ይህ የምትመለከቱት ምስል በደንብ ያሳያል። ይህ ምስል በአሁን ሰዓት በተለያዩ የሌስተር ሲቲ ደጋፊዎች ዘንድ እየተዘዋወረ ሲገኝ ከጨዋታው በኋላ የሌስተሩና የዩናይትድ የቀድሞ ተጫዋችና አሰልጣኝ ቫኒስትሮይም እጅግ ያሳዝናል፣ ኦፍሳይድ ነበረ ጎሉ ሲል ተናግሯል። ግቧ ኦፍሳይድ እንደሆነች ሁሉም ያመኑ ሲሆን ሩበን አሞሪምም ዛሬ ጥሩ አልነበርንም ሲሉ ተናግረዋል። የተሸነፍነው በ offside time ነው፣ በ Fergie time አይደለም ሲልም የሌስተር ሲቲው አሰልጣኝ ሩድ ቫኒስትሮይ ተናግሯል። ቫኒስትሮይ እንደተናገረው ከሆነ በርካቶች በ93ኛው ደቂቃ ገብቶብን ስንሸነፍ በ Fergie time ተሸነፉ እያለ ይገኛል። ነገር ግን የተሸነፍነው በ Fergie time ሳይሆን በ offside time ነው ሲል ተናግሯል። ግቧ ኦፍሳይድ ብትሆንም ማንቸስተር ዩናይትድ እንግዲህ በኤፍኤ ካፕ የዙር ውድድሮች ላይ የ VAR ወይም ደግሞ የ VAR ምልከታ ባለመኖሩ በቀጥታ ወደ ቀጣይ ዙር ማለፉን አረጋግጧል። አሰልጣኝ ሩበን አሞሪም አሌሃንድሮ ጋርናቾን ያደነቁ ሲሆን እሱን እንወደዋለን፣ ጨዋታውን የቀየረው ጋርናቾ ነው ሲሉ ተናግረዋል። በርካቶች ከዩናይትድ ጋር ሊለያይ ነው ሲባል አዝነው የነበረው ጋርናቾ በአሁን ሰዓት በዩናይትድ የሚቆይ ሲሆን አሰልጣኝ ሩበን አሞሪምም የሚላቸውንና የሚያዘውን እየሰማ እየተገበረ እንደሆነ መስክረውለታል። የሳውዲ አረቢያው ክለብ አልሃሊ ብራዚላዊውን የፊት መስመር ተጫዋች ሮቤርቶ ፌርሚኒዮን ከቀሪው የውድድር ዓመት ሊግ ስብስቡ ቀንሶታል። በሊቨርፑል ቤት ታዋቂ የነበረው ሮቤርቶ ፊርሚኖ ወደ ሳውዲ አረቢያው አልሃሊ ቡድን ካመራ በኋላ በአቋም መውረድ እየተተቸ ነበረ። ታዲያ አልሃሊ ከስብስቡ ቀንሶታል። ክለቡ ውሳኔውን ያሳለፈው በሳውዲ አረቢያ ሊግ በአንድ ክለብ መመዝገብ የሚችሉት 10 ተጫዋቾች መሆናቸውን ተከትሎ በኮታ ጥበት መሆኑ ተገልጿል። አልሃሊ የክለቡን አምበል ሮቤርቶ ፌርሚኒዮን ከስብስቡ በመቀነስ አዲስ ፈራሚያቸውን ወንደርሰን ጋሌኖን በሊጉ ማስመዝገባቸው ተነግሯል። ይህን ተከትሎ ሮቤርቶ ፊርሚኖ በቀጣይ ለአልአህሊ በእስያ ሻምፒዮንስ ሊግ ጨዋታዎች ብቻ ተሰልፎ የሚጫወት ይሆናል። የክለቡ አሰልጣኝ በሰጡት አስተያየት ለክለቡ ከባድ ውሳኔ ነበር፣ እሱን እናደንቃለን፣ እሱ አሁንም አንዱ የቡድን አምበል ነው ብለዋል። ሮቤርቶ ፊርሚኖ በውድድር ዘመኑ በሁሉም ውድድሮች ባደረጋቸው 25 ጨዋታዎች 9 ግቦችን አስቆጥሯል። አልሃሊዎች እንግዲህ እሱን ከስብስቡ መቀነስ ምርጫቸው አድርገዋል። በጉዳት እየታመሱት የሚገኙት አርሰናሎች አሁንም ሌላ ተጫዋቻቸውን እጅግ በሚያሳዝን ሁኔታ በጉዳት አጥተዋል። ቡካዮ ሳካ፣ ገብርኤል የሱስ፣ ቶሚያሱ ዚንቼንኮ የመሳሰሉ ተጫዋቾች በጉዳት ከስብስባቸው የራቁባቸው አርሰናሎች አሁን ደግሞ ብራዚላዊው የፊት መስመር ተጫዋች ጋብርኤል ማርቲኔሊ ያጋጠመው ጉዳት ከባድ መሆኑ ተገልጿል። በካራባኦ ካፕ ከኒውካስትል ዩናይትድ ጋር በነበረው ጨዋታና አርሰናሎች በተሸነፉበት ጨዋታ ከረፍት በፊት የቀራቸው ብራዚላዊው የፊት መስመር ተጫዋች ማርቲኔሊ ተጎድቶ በኢታን ዋኔሪ ተቀይሮ መውጣቱ ይታወሳል። ታዲያ እየተራመደ መውጣቱና እየሳቀ እንደነበረ የታየ ሲሆን በርካቶች ጉዳቱ ከባድ አይደለም ሲሉም ነበረ። ነገር ግን ብራዚላዊው ተጫዋች ጋብርኤል ማርቲኔሊ ያጋጠመው ጉዳት ከባድ መሆኑ ተረጋግጧል። ማርቲኔሊ ከቀናት በፊት አርሰናል ከኒውካስትል ጋር ባደረጉት ጨዋታ የገጠመው ጉዳት ለአንድ ወር ያህል ከሜዳ እንደሚያርቀው የተረጋገጠ ሲሆን ይህም ታዲያ ምናልባት ከአንድ ወር በላይም ሊወስድበት እንደሚችል ዘ አትሌቲክስ የአርሰናልን ምንጮች ጠቅሶ አረጋግጫለሁ ብለዋል። ይህንንም ተከትሎ አርሰናል በቀጣይ ከሌስተር ሲቲ፣ ዌስትሃም፣ ኖቲንግሃም ፎረስት፣ ማንቸስተር ዩናይትድ እና ቼልሲ ጋር የሚያደርጋቸው የእንግሊዝ ፕሪምየር ሊግ ጨዋታዎች የሚያመልጡት ይሆናል። በተጨማሪም አርሰናል በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ደርሶ መልስ ጨዋታ ሊያመልጠው እንደሚችል ነው የተዘገበው። መድፈኞቹ ታዲያ በአሁኑ ሰዓት የአካዳሚ ውጤት የሆኑትን አምስት ተጫዋቾች ወደ ዱባይ ይዘው እንዳቀኑ ተነግሯል። ምክንያቱም ደግሞ በጉዳት እየታመሱ በመሆኑ ተጫዋች እስኪ ከአካዳሚ ካገኘን በሚል ነው አምስት ተጫዋቾችን ሚኬል አርቴታ ጠርተው ይዘው የሄዱት። ታዲያ ሚኬል አርቴታ ከአምስቱ ተጫዋቾች ብቃት አይተው ምናልባትም ሁለት ሶስት ተጫዋቾችን ወደ ዋናው ስብስብ ይቀላቅላሉ ተብሎ ይገለጻል።
አርሰናልና ማንቸስተር ሲቲ በጥብቅ የሚፈልጉት ስፔናዊው የሪያል ሶሲዳድ አማካኝ ማርቲን ዙቢሜንዲ ጉዳይ አነጋጋሪነቱ ቀጥሏል። ማርቲን ዙቢሜንዲ እንግዲህ ከአርሰናል ጋር ክረምት ላይ ለመፈረም ተስማምቷል የተባለ ቢሆንም ማንቸስተር ሲቲ እንደ አዲስ ተጫዋቹን እፈልገዋለሁ ብሎ በድርድሩ ላይ ጣልቃ ገብቷል። ነገር ግን ዛሬ ሳሚ ማክቤል እንደዘገበው ከሆነ ስፔናዊው የሪያል ሶሲዳድ አማካኝ ማርቲን ዙቢሜንዲ ክረምት ላይ መዳረሻውን የለንደኑ ኩራት አርሰናል ቤት እንደሚያደርግ ነው የተነገረው። በርካቶች እንግዲህ ይህንን ተጫዋች በትልቅ ፍላጎት ሲፈልጉት ቼልሲ፣ አርሰናል፣ ሲቲ፣ ሊቨርፑል የመሳሰሉ ክለቦች ፈላጊዎቹ ናቸው። ታዲያ ተጫዋቹ ወደ አርሰናል ቤት ለመምጣት የተስማማ ሲሆን ነገር ግን ማንቸስተር ሲቲ አሁን አሁን ፈላጊ ሆኖ ብቅ ብሏል። እንደ ሳሚ ዘገባ ከሆነ ታዲያ ዙቢሜንዲ አርሰናልን ለመቀላቀል የመረጠ ሲሆን ከሚኬል ሜሪኖ ቀጥሎ ከሪያል ሶሲዳድ ወደ አርሰናል የተቀላቀለ አሁን ያለ ተጫዋች ሲሆን ስፔናዊው አሰልጣኝ ሚኬል አማርቲያን አርቴታም የሪያል ሶሲዳድ ተጫዋች እንደነበሩ ይታወሳል። ውድ አድማጭ ተመልካቾች፣ አብርሃም ፍቅሬ ነበርኩኝ። የዕለቱን ወሳኝ ስፖርታዊ መረጃዎች፣ አጫጭር መረጃዎችን ወደ እናንተ አደረስኩኝ። በየዕለቱ ወሳኝ ስፖርታዊ ጥንቅሮች እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ ጥንቅር እስከምንገናኝ ሰላም።